ይሄ መንግስት ከሌላ በጣም የተለየ የኔ መንግስት ነው። አላብራራም። የኔ መንግስት ነው። በጣም የኔ መንግስት ነው ስል በቃ ለኔ የኔ መንግስት ነው። እኔ አሁን ኦሮሞ ነኝ እና እኔ ብሔሬ ኦሮሞ ነው እና ወላይታም አለ፣ አማራም አለ፣ ትግሬም አለ። አንዳንድ ሰው ብሔር የለም ምን የለም እንደ እግዚአብሔርን ስህተተኛ ታደርጋለህ። የተለያየ ቋንቋና የተለያየን ዘር የፈጠረ እግዚአብሔር አይደለ? እንዳለ መንግስት ካልተላክን ታዲያ ለማን እንላክ?
ነቢይ ገቢ ጉተማ ከነግብረ አበሮቹ አሁን ምሽቱን በቁጥጥር ስር መዋሉ ተሰምቷል። ለዚህም ስራ የለፉ በየደረጃው የሚገኙ የህግ አካላትን እጅግ አድርገን እናመሰግናለን የሚሉ መልእክቶችም ተላልፈዋል።
ስለ ኦሮሞ ከተናገርክ ምን ያደርጉሃል? በቃ ዘረኛ ያደርጉሃል። ኦሮሞ እንደሚያፈናቅል፣ ኦሮሞ እንደሚያባርር፣ ኦሮሞ እንደሚገል፣ ኦሮሞ ማስተዳደር እንደማይችል፣ ስልጣን ለኦሮሞ መስጠት ለሕፃን ልጅ ብርጭቆ መስጠት የሚል አይነት በፊት የነበረ አይነት አባባል ሲወራ ይሄ ነገር ልክ አይደለም ከሚለው ነው ያወራሁት። ምክንያቱም ምንድነው ጌታ ፊት ነው የተቀመጥኩት። እኔ ኃይለማርያም ደሳለኝ ይሄ ነገር በሚመራበትም ጊዜ ለኃይለማርያም ደሳለኝ ይጸልዩ ነበር የሚሉኝ ነገር ቤተክርስቲያን ሁሉ እንደዛ ነበረች። ማንኛውም መሪ ከየትኛም ብሔር ተነስቶ ቢመጣ የትኛም መሪ ቢሆን እግዚአብሔር ራሱ እንደሚሾም ጥሩም ይሁን መጥፎም ይሁን እግዚአብሔር እንደሚያስቀምጥና ከእግዚአብሔር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ምንድነው እኔም በዛ ሰዓት እንድናገር ያደረገኝ ይሄ ኦሮሞ ሕዝብ የሌለ ነገር ሲሰጥ፣ የሌለ ስም ሲሰጥ፣ ያላደረገውን አደረገ ስትል፣ እየቻለ አይችልም ስትል፣ ምድሪቷን እየቀየረ ሀገርን እየመራ አንድነትን እየሰበከ ኢትዮጵያ ኢትዮጵያ መሪ እያለ ዘረኛ ነው፣ ብሔርተኛ ነው፣ እንደዚህ ነው፣ አፈናቃይ ነው ካልክ ጥሩ አይደለም ከሚል አንጻር ነው የተናገርኩት። ይህንን ማለት አማራን፣ ትግሬን፣ ጉራጌን፣ ወላይታን ጠላለሁ ማለት አይደለም።
እንደሚታወቀው ከሰሞኑ በማህበራዊ ሚዲያ በሐሰተኛ ነቢያቶች ላይ የሰላ ትችት በማድረስ የሚታወቀው አቤል አቡና የተባለው ግለሰብ መታገቱ ይታወቃል። ከእገታው ጋር ተያይዞም ነቢይ ገቢ ጉተማ የተባለው ግለሰብ ስሙ በስፋት እየተነሳም ነበረ። አቤል አቡናን ያሳገተው ነቢይ ገቢ ጉተማ ነው የሚሉ በርካታ መረጃዎች ከየአቅጣጫው እየወጡ ነበረ። ይህን አስመልክቶም በዛሬው ዕለት ነቢይ ገቢ ጉተማ ከነግብረ አበሮቹ በፖሊስ ቁጥጥር ስር መዋሉ ታውቋል። በተለየ ሁኔታ ደግሞ አቤል ከታገተበት ቀን ጀምሮ የገቢን ኔትወርክ ለመበጣጠስ 24 ሰዓት ያለ እንቅልፍ የተጉ የህግ አካላት ደግሞ አሉና ልዩ ምስጋና ይገባቸዋል የሚል መልእክትም ተላልፏል። የገቢ ጉተማ መታሰር በወንጀል ለተነከሩ ሐሳዊ ነቢያትና ሐሳዊ ሐዋርያት የማስጠንቀቂያ ደወል መሆኑንም በርካቶች እየገለጹ ይገኛሉ። አቤል አቡና የተባለው በማህበራዊ ሚዲያ በሐሰተኛ ነቢያት ላይ የተለያዩ መረጃዎችን በማውጣት የሚታወቀው ይህ ወጣት ከሰሞኑ ባልታወቁ ሰዎች ታግቶ ወደ ሌላ ቦታ ተወስዶ የነበረ ቢሆንም በትላንትናው ዕለት ከታገተበትና ከተወሰደበት ቦታ መለቀቁ ይታወቃል። ይህም ጉዳይ በርካቶችን በማህበራዊ ሚዲያ እያስቆጣ የነበረ ጉዳይ ነበር። አቤል አቡና መታገቱንና ከአዲስ አበባ ተይዞ መወሰዱን አስመልክቶ ነቢይ ገቢ ጉተማ የተባለው ግለሰብ ስሙ መነሳቱ የሚታወቅ ሲሆን ነቢይ ገቢ ጉተማ በዚህ ጉዳይ ላይ እጄ የለበትም በማለት በማህበራዊ ሚዲያ መግለጫ መስጠቱ ይታወቃል። ነገር ግን በዛሬው ዕለት የተሰማው መረጃ እጅግ አስደንጋጭና ያልተጠበቀ ሆኗል። ነቢይ ገቢ ጉተማ ከነግብረ አበሮቹ አሁን ምሽቱን በቁጥጥር ስር ውሏል። እግዚአብሔር ሰዎችን ለአመፅና ለወንጀል አይልክም። የነቢያት ተብዬዎች አፈቀላጤ እግዚአብሔር አሳየኝ ባለው የበቀል ራእይ ልክ የአቤል አቡና ምላስ ተቆርጦ መገደሉን ባንሰማም ታግቶ የቆየባቸው 5 ቀናት ከባድ ስሜቶችና ቤተሰቡ ያሳለፋቸው የሰቀቀን ጊዜያት በራሳቸው ቀላል እንዳልነበሩ መገመት ግን ከባድ አይደለም። ይህ ክስተት አንድም ፍትህ የመነፈግን ከባድ ሕመም፣ በሌላም በኩል በአቤል እገታ ውስጥ እጄ የለበትም ብሎ የዋሸንን ነቢይ ገቢ ጉተማን ባህሪና የእጅ ርዝመት አሳይቶናል። አቤል ከታገተበት ከተለቀቀ በኋላ የሆነውን ሁሉ ስለተናገረ ለዚህ እኩይ ተግባር የመንገድ ጠራጊነትን ሚና የወሰደ የሚመስለው ግለሰብ አቤል በታገተባቸው ቀናት መካከል በተለቀቀ ቪዲዮ ያስተላለፈው ቁልጭ ያለ መልእክት የተልእኮን ግልጽነት ያመላክታል። ልቦለዱ የበቀል ራዕይ ሙሉ በሙሉ ባይፈጸምም ሰውየው እንዲህ ብሎ ነበረ። በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው ወይም ጎረምሳ የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አፈኑ፣ አስገደሉ፣ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገድሎ ምላሱን ቆርጦ ጥሎ ሲሄድ አየው። ከመንግስት ጀምሮ እስከ ህዝብ ይህን እንዲያውቁ እግዚአብሔር ተናገር ብሎኛል ስልም ተደምጧል። ምናልባት በዚህ ሰዓት social media ው ላይ እንዲለቀቅ የተደረገው ለንግርት።
መፈጸም ማረጋገጫ እንዲሆን ይሆናል። በዚያ እርግጠኛ አይደለሁም። ብቻ ነገሩ በጣም ውስብስብ ነው። ከሁሉም የገረመኝ ግን የሰውየው እግዚአብሔር ይህንን ጉዳይ ለምን ለመንግስትና ለሕዝብ አሳውቅ እንዳለው ነው። ህዝቡ እንኳ አስቀድሞ መረጃውን እንዲያውቅ ይሆናል። ራእዩን መንግስት እንዲያውቀው ያሳሰበው ግን ያልታወቀ የተባለው አካል በግብሩ የተጠቀሰውን ሰው ወይም አቤል አቡና ምላስ ሲቆርጥና ሲገድል እያየ ዝም እንዲል ተፈልጎ ነው። ወንጌላዊው ክርስትና በእንደዚህ አይነቶቹ ሰዎች ምክንያት ምን አይነት አደጋ ላይ እንደወደቀ ማሰብ ራሱ ይከብዳል። ይህ ራእይ ጉዳዩን ከመንፈሳዊ ምልከታ አውጥቶ ወደ ከባድ የወንጀልና የሴራ ቀጠና ውስጥ እንደሚከተው ምንም ጥርጥር የለውም። ራእዩ ከመንፈሳዊነት የመነጨ ሳይሆን ሊደረግ ያለውን የሰው እጅ ያለበት ሴራና የኃይል እርምጃ በግልጽ የጠቆመ ፍኖተ ካርታ ነው። በአቤል አቡና ላይ የተፈጸመው እገታ የባለ ራእዩን የበቀል ራእይ ከንቱነትና አደገኛነት እንጂ ትክክለኛነቱን የሚያጸድቅ አይደለም። አንዳንዶች እንደሚሉት አቤል አቡና ነቢያት ተብዬዎቹን የቱንም ያህል በጠንካራ ቃላት ተናግሯቸው እንኳ ቢሆን እግዚአብሔር ያልታወቀ አካል ልኮ ምላሱን ቆርጦ ይገድለው ዘንድ መመኘትና በስሙ መዋሸት ብሎም ወደ እገታ እርምጃ ማድረስ ግለሰቦቹ ምን ያህል ጨካኞችና ከክርስቶስ የምህረት ወንጌል የራቁ እንደሆኑ ይጠቁማል። እግዚአብሔር ይድረስልን እንጂ ያለንበት ሁኔታ በጣም ያስፈራል ሲል የገለጸው ወንድማችን ሽመልስ ይፍሩ ነው።
እኔ አማራ ሲጀመር አማራ ለመሆን ፈልጎ ነው እንደ አማራ የሆነ? እኔ ገቢ ኦሮሞ ለመሆን ፈልጋለሁ፣ ወላይታ ፈልጓል። ማንም ሰው ቢሆን በክርስቶስ አንድ ነን። ግን በዘሩ መሸማቀቅ የለበትም። በዘር መሸማቀቅ የለበትም። እኔ ኦሮሞ በመሆን አልሸማቀቁም። አንተ የአንተ ብሔር ኦሮሞውን፣ አማራ፣ ትግሬ አይደሉ፣ አትሸማቀቅበት። እኔ ዘር የለኝም የሚል ሰው ሁሉ አለ። አረ ሁላችን ዘር አለን። ይሄ wrong ነው። የመጽሐፍ ቅዱሳዊም አይደለም እንዴ። የቢንያም ዘር ነገድ አለ አይደል እንዴ? የያዕቆብ ልጆች እና መጽሐፍ ቅዱሳዊም አይደለም። ከዚህ አንጻር አሁን እንዲገባችሁና አንዳንድ ሰዎች እንዲረዱ የሚፈልገው ከመሪ አንጻር ኢትዮጵያን እየሰበከ፣ ከኦሮሞ አንጻር ሁሉንም እየተሸከመ፣ እውነታን ደግሞ እናውራ ካልነው በምድሪቷ ላይ ብሔር ብሔረሰብ ተበትኖ የሚኖርበት ምድር ቢኖር ኦሮሚያ ክልል ናት። የኦሮሞ ሕዝብ ነው የሚሸከመው። ያንን ነገር መጥፎ አንስጠው ነው። Maybe በዚህ የተቀየመኝ አማራ ካለ የኔ አመለካከት አንተ አማራ ፈልጌ አይደለም እንኮ እግዚአብሔር ነው ያደረገ፣ እንዳትሸማቀቅበት። አንዳንድ ሰዎች ምን ያደርጉታል? ወደሚፈልጉበት ይቀይሩታል። በዚህ ምድር ሰዎች የአንተን ሀሳብ ሂሳብ እንደሚያወጣላችሁ፣ ገንዘብ እንደሚያመጣላችሁ፣ ንግግር እንደሚፈልጉት የራሳችሁ ገባ ያላችሁ የራሳችሁ ገባ ላይ አውጥቶ የተለያየ ነገር ይላሉ። ዛሬ መናገር የሚፈልገው ዘረኝነት ሌላ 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 ምናምን ነገር አይጠቅመኝም። እንደዛ የሚረዱ ሰዎች ካሉ ተገቢ አይደለም። ይሄ ምድር ውስጥ ያለው ነገር አለ፣ እንደዚህ እየተሰራ ነው። ይሄ እውነት ነው እና ከዚህ ነው የተነስቼ እኔ መናገር የጀመርኩት። ሌላ ደግሞ አንዳንድ ፓስተሮች ማለት እኔ ለክፋት ምናምን አይደለም ያወራ፣ ሄዶ በቃ ይሄ መድረክ ክብር እንትን በቃ የሆነ ወደዛ የማድላት ቸርቾች ውስጥ ያሉ ፓስተሮች ሌላ ስማቸውን የማልጠራ የብሔርተኝነት አይነት እንትን አየሁባችሁና እንዲህ ኦሮሞ ሲሆን እግዚአብሔር አይደለም እንደ የሚሾመው የሚል ነገር በውስጤ ስለተፈጠረ ነው የተናገርኩት። ከዛ ውጭ የሆነ ቤተ እምነት ያልተለመደ ነገር ሲያይበት፣ ይሄ የሚረግመው ሲመጣ፣ የሚጠላ ሲመጣ፣ እየተሰራ አልተሰራም የሚል ሲመጣ ትንሽ ቅር ስላለኝ ይሄ ተገቢ አይደለም። እንደ ሃይማኖት አባት ነው የተናገርኩት። ይሄ ልክ አይደለምና ልክ እንደዚህ ይሁን በሚለው ነው የተናገርኩት። ረጋሚ ሲመጣ ለመባረክ ነው የመጣሁት። ደጋሚ ሲመጣ ለማፍረስ ነው የመጣሁት። እኔ አሁን ኦሮሞ ነኝ እና እኔ ብሔሬ ኦሮሞ ነው እና ወላይታም አለ፣ አማራም አለ፣ ትግሬም አለ። አንዳንድ ሰው ብሔር የለም ምን የለም እንደ እግዚአብሔርን ስህተተኛ ታደርጋለህ። የተለያየ ቋንቋና የተለያየን ዘር የፈጠረ እግዚአብሔር አይደለ? ግን ምን አደረገ? በደሙ አንድ አደረገን፣ ዋጀን። ስለ ኦሮሞ ከተናገርክ ምን ያደርጉሃል? በቃ ዘረኛ ያደርጉሃል። እኔ ስለ ኦሮሞም በዛ ሰዓት የተናገርኩበት ዋና ምክንያት ኦሮሞ እንደሚያፈናቅል፣ ኦሮሞ እንደሚያባርር፣ ኦሮሞ እንደሚገል፣ ኦሮሞ ማስተዳደር እንደማይችል፣ ስልጣን ለኦሮሞ መስጠት ለሕፃን ልጅ ብርጭቆ መስጠት የሚል አይነት በፊት የነበረ አይነት አባባል ሲወራ ይሄ ነገር ልክ አይደለም ከሚለው ነው ያወራሁት። ምክንያቱም ምንድን ነው፣ ጌታ ፊት ነው የተቀመጥኩት። እኔ ኃይለማርያም ደሳለኝ ይሄ ነገር በሚመራበትም ጊዜ ለኃይለማርያም ደሳለኝ ይጸልዩ ነበር የሚሉኝ ነገር ቤተክርስቲያን ሁሉ እንደዛ ነበር እንጂ ማንኛውም መሪ ከየትኛም ብሔር ተነስቶ ቢመጣ፣ የትኛም መሪ ቢሆን እግዚአብሔር ራሱ እንደሚሾም፣ ጥሩም ይሁን መጥፎም ይሁን እግዚአብሔር እንደሚያስቀምጥና ከእግዚአብሔር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ምንድነው እኔም በዛ ሰዓት እንድናገር ያደረገኝ ይሄ ኦሮሞ ህዝብ የሌለ ነገር ሲሰጥ፣ የሌለ ስም ሲሰጥ፣ ያላደረገውን አደረገ ስትል፣ እየቻለ አይችልም ስትል፣ ምድሪቷን እየቀየረ፣ ሀገርን እየመራ፣ አንድነትን እየሰበከ፣ ኢትዮጵያ ኢትዮጵያ መሪ እያለ ዘረኛ ነው፣ ብሔርተኛ ነው፣ እንደዚህ ነው፣ አፈናቃይ ነው ካልክ ጥሩ አይደለም ከሚል አንጻር ነው የተናገርኩት። ይህንን ማለት አማራን፣ ትግሬን፣ ጉራጌን፣ ወላይታን ጠላለሁ ማለት አይደለም። ወንድሞቼ ናችሁ። እኔ አማራ ሲጀመር አማራ ለመሆን ፈልጎ ነው እንደ አማራ የሆነ? እኔ ገቢ ኦሮሞ ለመሆን ፈልጋለሁ፣ ወላይታ ፈልጓል። ማንም ሰው ቢሆን በክርስቶስ አንድ ነን። ግን በዘሩ መሸማቀቅ የለበትም። በዘር መሸማቀቅ የለበትም። እኔ ኦሮሞ በመሆን አልሸማቀቁም። አንተ የአንተ ብሔር ኦሮሞውን፣ አማራ፣ ትግሬ አይዶኑ አትሸማቀቅበት። እኔ ዘር የለኝም የሚል ሰው ሁሉ አለ። አረ ሁላችን ዘር አለን። ይሄ wrong ነው። የመጽሐፍ ቅዱሳዊም አይደለም እንዴ። የቢንያም ዘር ነገድ አለ አይደል እንዴ? የያዕቆብ ልጆች እና መጽሐፍ ቅዱሳዊም አይደለም። ከዚህ አንጻር አሁን እንዲገባችሁና አንዳንድ ሰዎች እንዲረዱ የሚፈልገው ከመሪ አንጻር ኢትዮጵያን እየሰበከ፣ ከኦሮሞ አንጻር ሁሉንም እየተሸከመ፣ እውነታን ደግሞ እናውራ ካልነው በምድሪቷ ላይ ብሔር ብሔረሰብ ተበትኖ የሚኖርበት ምድር ቢኖር ኦሮሚያ ክልል ናት። የኦሮሞ ሕዝብ ነው የሚሸከመው። ያንን ነገር መጥፎ አንስጠው ነው። Maybe በዚህ የተቀየመኝ አማራ ካለ የእኔ አመለካከት አንተ አማራ ፈልጌ አይደለም እንኮ እግዚአብሔር ነው ያደረገ፣ እንዳትሸማቀቅበት። አንዳንድ ሰዎች ምን ያደርጉታል? ወደሚፈልጉበት ይቀይሩታል። በዚህ ምድር ሰዎች የአንተን ሀሳብ ሂሳብ እንደሚያወጣላችሁ፣ ገንዘብ እንደሚያመጣላችሁ፣ ንግግር እንደሚፈልጉት የራሳችሁ ገባ ያላችሁ የራሳችሁ ገባ ላይ አውጥቶ የተለያየ ነገር ይላሉ። ዛሬ መናገር የሚፈልገው ዘረኝነት ሌላ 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 ምናምን ነገር አይጠቅመኝም። እንደዛ የሚረዱ ሰዎች ካሉ ተገቢ አይደለም። ይሄ ምድር ውስጥ ያለው ነገር አለ፣ እንደዚህ እየተሰራ ነው። ይሄ እውነት ነው እና ከዚህ ነው የተነስቼ እኔ መናገር የጀመርኩት። ሌላ ደግሞ አንዳንድ ፓስተሮች ማለት እኔ ለክፋት ምናምን አይደለም ያወራ ሄዶ በቃ ይሄ መድረክ ክብር እንትን በቃ የሆነ ወደዛ የማድላት ቸርቾች ውስጥ ያሉ ፓስተሮች ሌላ ስማቸውን የማልጠራ የብሔርተኝነት አይነት እንትን አየሁባችሁና እንዲህ ኦሮሞ ሲሆን እግዚአብሔር አይደለም እንደሚሾመው የሚል ነገር በውስጤ ስለተፈጠረ ነው የተናገርኩት። ከዛ ውጭ የሆነ ቤተ እምነት ያልተለመደ ነገር ሲያይበት፣ ይሄ የሚረግመው ሲመጣ፣ የሚጠላ ሲመጣ፣ እየተሰራ አልተሰራም የሚል ሲመጣ ትንሽ ቅር ስላለኝ ይሄ ተገቢ አይደለም። እንደ ሃይማኖት አባት ነው የተናገርኩት። ይሄ ልክ አይደለምና ልክ እንደዚህ ይሁን በሚለው ነው የተናገርኩት። ረጋሚ ሲመጣ ለመባረክ ነው የመጣሁት። ደጋሚ ሲመጣ ለማፍረስ ነው የመጣሁት። መንግስትን የማይደግፍ አለ? ያው መንግስትን እንደግፍ መጽሐፍ ነው የሚያዘን። ያው ለመንግስት መገዛትም አለብን አይደለም፣ መደገፍም አለብን። እኔ አሁን by the way እውነቱን ከነገርኩ የሚነዳ መኪና ሽጬ ነው አያት 49 church የሰራሁት። ሰዎች ለሚሉት ነገር አንኖርም፣ አንሰማም። ምክንያቱም ምንድነው ሰው የራሱ ግምት አለ። የሰው እይታ አንድ አይደለም፣ አመለካከቱም አንድ አይደለም። እኔ መንግስት ነገርኩት አይደለ? በቃ የሆነ መንግስት መኪና ይገዛልኛል ወይ ቤት ይሰራልኛል፣ ምንም ይሄ መንግስት ዛሬም ቢሆን ነገም ቢሆን ወደፊትም ቢሆን ደግፋለሁ። ይሄ መንግስት አልፎ ሌላ መንግስትም ከመጣ እደግፋለሁ፣ አብሬ እቆማለሁ። ምክንያቱም ምንድነው መንግስትን የሚሾም እግዚአብሔር ነው። እና ይሄ ደግሞ መንግስት ከሌላ የተለየ የኔ መንግስት ነው። አላብራራም። አንዳንዱ ይሄ መንግስት ከሌላ በጣም የተለየ የኔ መንግስት ነው፣ አላብራራም። የኔ መንግስት ነው፣ በጣም የኔ መንግስት ነው ስል በቃ ለኔ የኔ መንግስት ነው። ይሄንን ስለው ወደ ፈለጉ ወደ ብዙ ሊፈቱት ይችላሉ። ፍቺው ለነሱ ተዋለሁ። እኔ already የሚነዳ መኪና ሽጬ ነው church የሰራሁት። አሁን ቅርብ ጊዜ መኪናውን ሽጫለሁ፣ አዳራሽ ሰርቼበታለሁ። አይቷል። አዎ ብዙ ሰው መጥቶ ጎብኝቷል። ፓስተር ጌቱም ፓስተር ጻድቁም መጥቶ ጎብኝቷል። እና ማለት ሰዎች የማይሰጥ ነገር ይሰጡሃል። አንድ ነገር በውጭ አገር ነው እና በውጭ እነዚህ በነጮች አገር ነው እና አንድ ፕሮፌሰር አለ፣ በጣም የተማረ ነው፣ ምሁር ነው። አንድ ሰውዬው ከኋላ እየሄደ እየተራገጠ ይሄዳል። ታውቃለህ፣ ይረግጧል፣ ይጠልዛል። እየሄደ በእግሩ እና እየጠለዘ ነው የሚሄደው፣ እየጠለዘ ነው የሚሄደው። ሰውዬው አይናገርም። ከተማ ውስጥ ያለ ሰው እያየ እያየ ምንድን ነው አሉት። ፕሮፌሰር ምንድን ነው ባትመታ እንኳን አትከስም ወይ ብሎ ጠየቁት። አህያ የሚከሰስበት ፍርድ ቤት አልተከፈተም አለ ሰውዬው። ስለዚህ ከኋላ እየሄደው የሚራገጠው አህያ ነው፣ አያገባኝም። አህያ የሚከሰስበት ፍርድ ቤት የለም። ስለዚህ ምንም ክስ የለም አለ። የት ሊከሰሱ? የአህያ ፍርድ ቤት ከተከሰሰ የዛን ቀን ይሄ ጥቁሩ አህያ ነጩ አህያ ብሎ ፍርድ ቤት ያቀርባል። ስለዚህ አንዳንድ ከኋላ የሄዱ የሚራገጡ ሰዎችን መስማት ተገቢ አይደለም። የራሳን የገደለች ሴት የጎደኛን ለመግደል ነው በሁለት ቦታ ይሰንጠቃለችው። አሁን የራሳችሁ ራዕይ የጣላችሁ ሰዎች ያንተን ማስጣል ይፈልጋሉ። አንድ አሁን እዚህ ኢትዮጵያ ውስጥ ራሱ የሚያየው ራዕይን የጣሉ በጣም ብዙ ፖለቲከኞች አሉ። ታውቃለህ? እንደ የሆነ በቃ ማለት ራዕይን የጣሉ ፖለቲከኞች ባለ ራዕይን መጣል ይፈልጋሉ። እዚህ ምድር ላይ አሁን የሚታየው ነገር የወደቁ በቃ እየተሸነፉ ቁጭ ብሎ የሰፈር ወሬ የሚያወሩ፣ የአሮጊት ወሬ የሚያወሩ። አሁን ብዙ ፖለቲከኞችን ራሱ ሲታዩ በቃ ምድሪቷ ራሱ ምን የሚጨበጥ ነገር እኮ በቃ በቃ ቁጭ ብሎ እንትና እንዲያረገኝ፣ እንትና እንዲያረገኝ። አሁን እንደው ከነ አሜሪካ አውሮፓ ውስጥ ያሉ ፖለቲከኛ ነው የሚሉ ሰዎች፣ ተምራለሁ ምሁር ነው የሚሉ ሰዎች፣ ተመራመር ነው የሚሉ ሰዎች የሰፈር ወሬ እንትና ጠርቶኝ ነበረ፣ አብዛኛ ይሄ በጠቅላይ ሚኒስትሩ ዙሪያ ቤተ መንግስት ጠርቶኝ ነበረ፣ እንዲህ ብሎኝ ነበረ፣ አርዳለሁ ብሎ ነበረ፣ እንዲህ ተገናኝተን ነበረ፣ እንዲህ ይሄ ወሬ የአሮጊት ወሬ ነው። ይሄ የመሸነፍ ምልክት ነው። እንደዚህ አይነት ነገሮች ቤተክርስቲያን ውስጥ አለ። አይታል። አሁን ይሄንንም ፖለቲካ ነው የሚያደርጉት። አሁንም የአብይ ደጋፊ ነው፣ ቀኝ እጅ ነው፣ የመንግስት ተላላኪ ነው ነው የሚሉት። እንዳለ መንግስት ካልተላክን ታዲያ ለማን እንላክ? ለማን እንላክ? መንግስትን የሚያስቀምጠው እግዚአብሔር ነው። ይሄ የምድር መንግስት የላይኛ መንግስት እና ምክንያቱም አይታችኋል። ከተማ ስታዩ ሌላ ነው አይታል። ሀገሪቷን ስታዩ ሌላ ነው። እየለማ ነው። ትልቅ ልማት አለ፣ ችግርም አለ። አይታል። ሁሌ ስለ ችግር ከማልቀስ ችግራችን እንዴት እንደምናስወግድ አሁን መናገር አትችለውም። ቤተ ክርስቲያን ችግሩ እኮ ነው ሆነ። አሁን ከንቲባው በከተማ ላይ የሰራን አይናገሩም። ጠቅላይ ሚኒስቴሩ የሰራ ነገር አይናገሩም። እንደ ኒቆዲሞስ ማታ ማታ ይሄዳሉ፣ ቀን ግን መናገር አይችሉ። ኒቆዲሞስ ታውቃለህ አይደለ? ማታ ማታ ነው ንጉሱ ጋር የሚሄዱ። አሁን ጠቅላዩ ጋር ከንቲባ ጋር ማታ ማታ ወይ ቀን ጊዜ ተደብቆ ምሉ አሉ። ግን በቀን መገሰጽ መናገር አይችሉም። ሃይማኖተኞቹ እንኳን ብሎ ማለት ነው። እነ ኒቆዲሞስ እውነት ከተናገርን ምን እናድርገው ታዲያ? አንድ እውነት አለ ልንገርህ፣ የሚያወራ ነገር ለምንም አይነት ነገር እውነት መናገር። እኔ አሁን በጣም ብዙ ሰው ዘረኛ ነው እንደዚህ ነው አይደለም ምን ነው ይህ አዲስ አበባ ህዝብ በጣም ነው የሚወደኝ። በጣም ነው የገረመኝ። አንዳንዱ ወደዛ ቀይሯል፣ ዘረኛ ነው እንደዚህ እናንተን ሰደበ አይደለም ብሎ ያ ህዝብ ነው መጥቶ እዚህ ጋር church no እውነት ነው የተናገርከው ነው ብሎ ህዝቡ ያወራው አይታ። ስለዚህ ይሄ ነገር አሁን መቆም አለበት። ከምድርም መቆም አለበት፣ ከምድርቷ ላይ ከቤተ ክርስቲያንም መቆም አለበት፣ ከሀገሪቷም ከፖለቲከኞችም መቆም አለበት። ሰው ራዕይን ነው ይዞ መምጣት። አሁን በጣም በጣም የሚገርመኝ ነገርና ብዙ ጊዜ የሚያስቆጣኝ ነገር ዛሬ እንዴት ሊድገሙ እና ነገር በጣም የሚያበሳጭ ነገር ስለ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ስነሳ እናቱ በ7 ዓመት ነግረኛለች አለ። እናቱ እንደዚህ አለ እና ራእይ እኮ ነው፣ ራእይ እኮ ነው። ሰው ጠቅላይ ሚኒስትር ሆኖ አይወለድም። ጠቅላይ ሚኒስትር ለመሆን ይወለዳል። ሰው እኮ ፕሬዝዳንት ሆኖ አይወለድም። ፕሬዝዳንት ለመሆን ነው የሚወለደው። ሰው ሀብታም ሆኖ አይወለድም። ሀብታም ለመሆን ይወለዳል። እና እናቱ የነገረች ታዲያ የእሱ እናት እየረገመች እኮ ነው ያደረ፣ የሰራ አይሳካል፣ አፈር ብላ ገደል ግባ እያለችን ያሳደገችውን እናቱን እርግማን ሳትሰብር ጥለ በጣም የሚያሰቃይ አሁን የሞተች እናት ስለ እናቱ እንዲህ አለ። እንደዚህ አይነት እናት ነው የሚያስፈልጉን። አሁንም ዛሬ መናገር የሚፈልገው ለኢትዮጵያ እናቶች ለልጆቻችሁ እንደ ዶክተር አብይ እናት መልካም ነገር እንድናገሩ ፈልጋለሁ። በጣም ደስተኛ ነኝ። ከዛ ጊዜ ጀምሮ ፓርላማ ላይ ጠቅላዩ ከተናገረ ጊዜ ጀምሮ ለልጆች እግዚአብሔር ፊት ነው የምልህ ጠቅላይ ሚኒስቴር ትሆናለህ ነው የምልህ። አንዱ እንደውም አሁን ባለፈው ሶፊ ቤታችን መጥቶ interview ሲያደርግ አይታል። ዛክር ይባላል። አሁን ስሙን ዮሐንስ ብሎ ቀይሮታል እሱ። እና ምን አለ? ጠቅላይ ሚኒስቴር መሆን ፈልጋለሁ አለ። ለምክንያቱም እኔ ቤት ውስጥ ጠቅላይ ሚኒስቴር ትሆናለህ፣ ሀገሪቷን ትገዛለህ ብዬ ነው የምናገር። ይሄ የሰፈር ወሬ ይቅር፣ ከፖለቲከኞችም ይሄ ተረት ተረት ይቅር። አሁን የኢትዮጵያ ጠቅላይ ሚኒስቴሩን ወይ የከተማን ሌላ እንትን ሰው ብትወስድ ሌላ ሀገሬን የሚመራ ሰው ጥሩን የሰራን ትነግርና ይሄ ጥሩ ነውና ይሄንን አበላሽተሃልና ይሄንን ከና አይንን ጨፍነ እንዲህ ነው እንዲህ ነው እንዲህ አሁን ማንም እየሰማ አይደለም። በጣም ትልልቅ ይሄን አገር ነገ ይመራሉ ከጠቅላይ ሚኒስቴሩ ይረከባሉ ብለን እኛ ተስፋ ያደረግነው የራሳችን ሰዎች የሰፈር አሮጊት ሆኖ ቁጭ አሉ። እኔ በጣም ነው ያዘንኩት። ልቤ እንዴት ይሄን ሁሉ መሸነፍ ወሬ መውራት እንዴ! የኢትዮጵያ ጠቅላይ ሚኒስቴር እኮ ለዘላለም አይደለም እኮ፣ እስከ ኢየሱስ ምጽአት አይደለም የሚመራ እኮ። በቃ ነገ እሱም ይሄዳል። እንደ ኃይለማርያምም ሄደዋል፣ መለስም ሄደዋል፣ ኃይለሥላሴ ሄደዋል፣ ምኒልክ ሄደዋል። ነገ ዶክተር አብይም ይሄዳል። እንዴ ከዶክተር አብይ እሱ ከሄደ በኋላ እኔ እሆናለሁ ብለህ ራሴን ነው ማዘጋጀት አለብኝ። አሁን ብዙ ሰው ይናገራል። መጽሐፍ የሚመርቁ ሰዎች ያወራሉ። አሁን አንድ ፖለቲከኛ መጽሐፍ ስመርቅ እንዲህ ብሎ ነግሮኝ ነበር ብሎ ስናገር እንትን ወሬውን ሰምቻለሁ። ከስንት ጊዜ ጀምሮ ጠቅላይ ሚኒስቴር ሆናለሁ፣ ጠቅላይ ሚኒስቴር ሆናለሁ ብሎ ተዘጋጅቶ ሰው የሆነ ምን እናድርጎ ታዲያ?